بدي أحكي لكم عن شخص صعب الوصوف إليه، وهي أمي، دنيتي وجنتي.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ከኔ ጋር ለሁላችሁ ሁሉ ሰላም ነው አለሁኝ አልሐምዱሊላህ። ዛሬ እንግዲህ ኢንሻአላህ ብቅ ያልኩት እንግዲህ በኩሽና ይሆናል ማለት ነው። ኩሽና ውስጥ ያው ብዙ የሚሰራ ስራ አለ። እንግዲህ ኩሽና ብዙ ስራ ትጠይቃለች ትጠይቃለች አልኳት እንግዲህ ቀለል አድርጌ ማለት ነው። ስለዚህ ከኩሽና ውስጥ አንዱን ነገር ነው ይዤላችሁ የመጣሁት። ከዛ ውስጥ ያው እንግዲህ ለሰው ልጅ አስፈላጊ ከሆኑ ነገሮች ውስጥ ማቡካት ነው፣ ማቅጠን ሊጥ ማቅጠን ነው እና ይዤላችሁ የመጣሁት። ያው አሁን ኩሽና ውስጥ እንደምትመለከቱት ኩሽና ውስጥ እገኛለሁኝ። ከዛ በመቀጠል እንግዲህ ብረት ድስት ውሃው ተጥዷል ማለት ነው። ሙቅ ውሃ ተጥዷል ላቀጥን አይደለ? እንደምትመለከቱት ብረት ድስቱ ተጥዷል፣ ያው ውሃውም ፈልቷል። ስለዚህ ከዚህ በኋላ የሚጠበቅብኝ እንግዲህ አንዳንድ የሚያስፈልገውን ነገር አሟልቼ ከዛ በኋላ ማቅጠን ነው ማለት ነው። እንግዲህ በዚሁ አጋጣሚ ያው በኩሽና ገብቼ ዛሬ እንግዲህ የሴቶችን ስራ እየሰራሁኝ ነው። ያው እኩልነት ነው፣ ወንዶችስ እኩል ነን እንበል። የምን ሴቶች እኛ እኩል ነን ነበር የሚባለው፣ ዛሬ ወንዶችም እኩል ነን እንበል ከሴቶች ጋር። እና ያንን ነገር ነው ይዤላችሁ የመጣሁት። ስለዚህ ሊጥ ያው ለማቅጠን ያክል ነው እና ከዚሁ ጋር ተያይዞ ነው ይዤላችሁ የመጣሁት። እንዲህ እንደተማላ ያው እንደ ቀልድ የሚመስሉ ግን ቁም ነገር ያላቸው ነገሮች ናቸው። ስለዚህ ሁሉም ነገሮች ማድረግ እንደምንችል፣ ግዴታ የሴት ነው ተብሎ ሴት ብቻ ሳይሆን ወንዱም መስራት እንደሚቻል ከዛ ጋር ተያይዞ ነው መደጋገፍን ይዤላችሁ የመጣሁት። ያው እኩልነትን መደጋገፍን፣ እኩልነት ሲባል ምናልባት ወንዱ የሴቱን ቢሰራ ቀላል የሆኑ ስራዎች አሉ። ያ ማለት ወንዱ ሴቱ የወንዱን ስራ ማለት ምናምን ሳይሆን ዝሮ ከዛ ጋር ተያይዞ እንግዲህ እኛ አቅማችን የሆነ መስራት የምንችለውን እሱን ነገር ነው ይዤላችሁ የመጣሁት። እኛም መስራት እንደምንችል፣ ስንሰራ ደግሞ እኩልነትን፣ ፍቅርን፣ አንድነትን እና መተሳሰብን በቤት ውስጥ ይፈጥርልናል። ስለዚህ ለዛ ነው። ያው እንደነገርኳችሁ ደግሞ ማሚ አመም ስላረጋት ያው ትንሽ ደብሮኛል፣ ያለሁበት ሁኔታ ትንሽ ድብርት ላይ ነኝ። በዚሁ አጋጣሚ እስኪ ሁላችሁም ዱአ አድርጉ ለእናቴ ጨርሶ አፊያዋን እንዲመልስላት። ስለዚህ እንግዲህ ዛሬ ደግሞ ያው ሁሉን ነገር ለመሸፈን ብዬ ኩሽና ገብቼ ያው እያቀጠንኩ ነው። ከትንሽ 2 3 4 ሰዓት በኋላ ይቦካል። ከዛ በኋላ ወደ እንጀራ ጋገራ መግባት ነው። ስለዚህ ከዛ በፊት ደግሞ እንደምትመለከቱት ኢንሻአላህ እያቀጠንኩኝ ነው። ያው ውሃውን መጨመር ማስገባት ምናምን ጀምሬያለሁኝ። እንግዲህ ከዚህ በኋላ ሊጥ እንግዲህ ያቀጠነ ሰው ያው ያውቀዋል። በተለይ ደግሞ ሴት እህቶቻችን እንደዚህ የምትመለከቱት ትውስታም ያለባቸው ውጭ ሆናችሁ አሁን። ስለዚህ ያው ሲቀጠን ብዙ process ኦች አሉት። ሙቅ ውሃ ዝም ብሎ አምጥቶ መጨመር ብቻ ሳይሆን ሙቅ ውሃ እንዳይበዛ፣ ሲበዛ እንጀራው አይወጣም፣ ያሞቀሙቃል። ያው ምጣዱ ላይ እዛው ይይዝና ከዛ በኋላ ቁርስርስ ብሎ እዛው ቅልጥልጥ ብሎ ይቀራል ማለት ነው ሙቅ ውሃው ከበዛ። እንዲሁም ደግሞ ሙቅ ውሃው ካነሰ ደግሞ ሊደርቅ ይችላል። ትንሽ እሱ ይሻላል። ያንንም ብዬ ትንሽ አጨማመሬንም እንደምትመለከቱት ያን ያህል አይደለም። ምክንያቱም ከሚሞቅሞቅብኝ ነው የሚባለው እና ሙቅ ውሃው በዝቶ በኋላ አልወጣም ከሚለኝ ምጣዱ ላይ፣ ስለዚህ በትንሹ ሙቅ ውሃውን ደረግ አድርጌ አብዛኛውን ቀዝቃዛ እየተጠቀምኩም እንደምትመለከቱት ይሄ በብሪቁ ያስገባሁት በማንቆርቆሪያው ቀዝቃዛ ውሃ ነው። ምክንያቱም ትንሽ ሞቅ አለኝ፣ ይሄ ያሞቅኩት ውሃ በጣም ሞቋል፣ በጣም ፈልቷል። ለዛ ነው በረዝ አድርጌዋለሁኝ። እንደዛ አድርጌ እንግዲህ መጥኜ እያቀጠንኩ ነው ማለት ነው። ስለዚህ ከዚህ በኋላ እንግዲህ ካቀጠንኩ በኋላ አሁን እንደዚህ ምጥን ብሎ እንትን ካለ የበጎን የምደባብሰው ምን ያህል ሙቀቱ በውጭ ይሰማል፣ ምን ያህል ነው ምናምን እያልኩ እየለካሁ ነው። አይ ሙያ ሙያ እኮ ትጠላላችኋ። ያው ምን ታደርጉታላችሁ? እነዚሁ ምርጥ እናቶቻችን ያስለመዱን ያሳዩን ያየነውን ስለሆነ ያው ሙያ ቢለምዱት ይጠቅማል እንጂ አይጎዳም ነው የሚባለው። ስለዚህ ማሚንም ስላመማት ዛሬ በኩሽና ገብቼ እኔ ደግሞ በዚህ ልክ እገኛለሁኝ። ያው ሁሌ ሙሉ አይገኝም፣ እናቴ ያሟታል። ስለዚህ እኔ ደግሞ ያንን ነገር ልሸፍን cover ለማድረግ ኩሽና ገብቻለሁ ማለት ነው።
ስለዚህ ጎረቤት ኑ ጋግሩልኝ እገሌ ነይ ቶሎ ምናምን ከማለት ራሴው ገባ ብዬ እንደዛ አቅጥኜ ገባ ብዬ እለፋዋለሁ ማለት ነው ይሄን እንጀራ። ስለዚህ ያስቀመጡት ሙያ በሁሉም ሙያ መልመዱ ጥሩ ነገር ነው። እና ለዛ ነው በዚሁ አጋጣሚ ይሄን ይዤላችሁ የመጣሁት። ስለዚህ እንደምታዩት እየመጠንኩት ነው። ምን ያህል ነው? ወፍራም ነው ቀጭን ነው? በማማሰያው እያወጣሁኝ እያየሁት እየመጠንኩ ነው። ከዛ በኋላ ቀዝቃዛም አስፈለገ ከሙቅ ውሃም በዛ ልክ ገምቼ አቦካለሁ ማለት ነው። እንግዲህ በዚሁ አጋጣሚ ለቻናሌ አዲስ የሆናችሁ subscribe በማድረግ፣ ቤተሰብ የሆናችሁ ደግሞ እንደተለመደው like፣ comment በማድረግ ሀሳብና አስተያየታችሁን ስጡኝ። እስከ መጨረሻው ስለምታዩት ቪዲዮዬንም እጅግ አድርጌ አመሰግናለሁ። አድናቂዎቼ በጠቅላላ በጣም እወዳችኋለሁ። ስለምትወዱ ስለምታደንቁኝ እጅግ አድርጌ አመሰግናችኋለሁ። Thank you ለማለት እወዳለሁኝ። ስለዚህ ለቻናል አዲስ የሆናችሁ እንደተለመደው subscribe በማድረግ የዚህ ቤተሰብ ሁኑኝ ማለት ነው። አበረታቱኝ። በተረፈ ደግሞ like በማድረግ viral እንዲወጣ የበኩላችሁን ሁላችሁም አስተዋጽኦ አድርጉልኝ ለማለት ያክል ነው። ስለዚህ አቀጠንኩኝ፣ ያው አስቀመጥኩኝ። ያው ደግሞ ከትንሽ ደቂቃ ነው የሚባለው ሰአቶች በኋላ ይቦካል። ከዛ በኋላ ኢንሻአላህ ወደ እንጀራ መጋገሩ እገባለሁ ማለት ነው። ግን ከዚህ ጋር ተያይዞ መጀመሪያ መጠን ተደርጎ ስለተቀጠነ እንጀራውም በእርግጠኝነት ሀሪፍ እንጀራ ሆኖ እንደሚወጣ በሌላ ቪዲዮ ደግሞ እንጀራውን ጋግሬ እመጣለሁኝ ማለት ነው። እንዳይበዛባችሁ ለዛሬ ይዤላችሁ ይሄን የመጣሁት ቪዲዮ ይሄንን ይመስላል። ቪዲዮውን እስከ መጨረሻው ስላያችሁ አሁንም እጅግ አድርጌ አመሰግናለሁ። ሰፋ ባለ በሌላ ቪዲዮ እመጣለሁኝ። እናንተ ብቻ አበረታቱኝ አበረታቱኝ። ያው ዛሬ በኩሽና ነኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።